ዓለም አቀፍ ጉዳዮች ላይ ልንገባ ነው። Breaking news ኦች እየታዩ ነው። ትናንትና ማምሻውን ጀምሮ እና መካከለኛው ምስራቅ አካባቢ ያለው የጦርነት ሂደት መልኩን እየቀየረ ያለ ነው የሚመስለው እና እስራኤል በጣም በከፍተኛ ሁኔታ ሊባኖስ ውስጥ ድብደባ መጀመሯ ሰሞኑን ተነግሮ ነበር እና ከባድ የሆነ ድብደባ በመካሄዱ የተነሳ የሄዝቦላ መሪ ሁሉ እስከ መገደል ደርሰዋል የሚሉ ዜናዎች እየወጡ ነው። እና really ወዴት አቅጣጫ ሊመራው ይችላል የሄዝቦላ መሪ መገደል የሚለው ነገር አሁንም አነጋጋሪ ይመስላል።
አሁን የሆነው ነገር ትንሽ ከባድ ነው። በሄዝቦላ የ40 ዓመት ታሪክ ውስጥ እንደዚህ አይነት ጥቃት አልደረሰበትም።
መሪው ተገለው አያውቁ?
No፣
ከዚህ በፊት?
ከሄዝቦላ በፊት የነበሩት ሄዝቦላ የሚለውን ሄዝቦላ በሄዝቦላነት አይደለም መጀመሪያ የተቋቋመው። አሁን ለጊዜው ድንገት ጥያቄውን ስለመጣ የሆነ ድርጅት ነበር። ከዛ ነው ወደ ሄዝቦላ የመጣው እና የዛ ድርጅት መሪ የነበሩት ሰው ተገለው ነው ሄዝቦላ የመጡት። ማናቸው?
ናስራላ።
ናስራላ የመጡት እና ናስራላ ከ30 ዓመት ያላነሰ ጊዜ የሄዝቦላ መሪ ናቸው።
30 ዓመት።
30 ዓመት። ስለዚህ አሁን ሄዝቦላ ማናቸው ናስራላ የሄዝቦላ ገጽ ናቸው። እውነቱን ለመናገር ሄዝቦላ ናስራላ፣ ናስራላ ሄዝቦላ ማለት ይችላል።
መነጣጠል አይቻልም።
መነጣጠል አይቻልም ነው። አንደኛ 30 ዓመት ረጅም ጊዜ ነው። በእነዚህ ጊዜያት ውስጥ ሁሉ በብዙ ውጣ ውረድ አሳልፏል ድርጅቱ። ከእስራኤል ጋር በተለያየ ጊዜ ተጠቃቅተዋል። በተለይ በ2006 በፈረንጅ ተዋግተዋል። 34 ቀናት ማለት ነው። እና እሱ ከቤይሩት ሆኖ ማለት ነው፣ ከእስራኤል ድንበር ሆኖ እስራኤል እንዳሁኑ ሊባኖስ ውስጥ እየዘለቀች በኢላማዎችን በመምታት ሁለቱ ተዋግተዋል እና 4000 ካቱሻ የሚባሉ ሮኬቶችን የተኮሰው በአጠቃላይ በ34 ቀኑ።
እዛው ቤይሩት ውስጥ?
ስለዚህ ያ የ34 ቀናት ጦርነት በሽምግልና ነው የቆመው። በቃ ሁለቱም በቃ የምለው ማለት ነው። ሁለቱም side ውጊያውን። ስለዚህ አሁን አንደኛ ራሱ የሄዝቦላ የአመሰራረት ታሪኩ እስራኤልን ከሊባኖስ በማስወጣት ላይ የተመሰረተ ነው። እስራኤል በ82 ሊባኖስን ወራ በነበረበት ጊዜ ከዛ በኋላ በዋነኛነት በመቀናቀን የሄዝቦላ ሆኖ ከመውጣቱ በፊት የሽምቅ ውጊያ ያካሄድ የነበረ ቡድን ነው እና በፕሮግራማችን ላይ ደጋግመን ብለነዋል። ይሄ ለምሳሌ suicide
ራስን ማጥፋት።
Suicide vest ይሄ ለብሰህ
ትገባለህ።
ኢላማ የሆነ ቦታ ላይ ትቀላቀልና በሞት ይዘህ ትሞታለህ። ይህንን ነገር ታሚል ታይገርስ ናቸው የጀመሩት የሚባለው ታሪክ አለው። እንደ ትግል፣ እንደ ውጊያ መሳሪያ ማለት ነው። ግን ያዳበረውና አሁን በምናውቀው መልኩ የስሪላንካ መንግስትን ሲፋለሙ የነበሩት ታሚል ታይገርስ ይባሉ ነበር።
ስሪላንካ ማለት ነው።
Completely የተሸነፈ የአመፃ ድርጅት፣ የትጥቅ ድርጅት የማውቀው እነሱን ነው። 100% እንዲሸነፉት እና አሁን ጠፍተዋል። Eliminate የተደረጉ እና ሄዝቦላ ይሄን ነገር በኃይል በተለያየ መንገድ በመጠቀም በወቅቱ የአሜሪካ ቤሩት የነበረው የአሜሪካ የባህር ኃይል ጦር ሰፈር የፈረንሳይን 300 400 ወታደሮች ይገል ነበር። Truck ላይ ቦምብ ጭነው ማለት ነው። ስለዚህ ቤሩት ያኔ ራሷን በእንትን ውስጥ ነበረች። መጨረሻ ላይ እስራኤል ደቡብ ሊባኖስን የምንድን ይባለው buffer zone በላይ ይዛ ለብዙ ጊዜ እንዲህ አይነት ክትክት ውስጥ ነበረች ማለት ነው። ገብቷል። እርምጃ ብትወስድም የሆነ ፈንጅ ይፈነዳል። የመንገድ ዳር ፈንጅ ይፈነዳል። የሆነ ወታደሩ ጋር አንድ ሰው ገብቶ ይዞ ይሞታል። Really በጣም በሰላም ለመኖር ለሚፈልግ መጨረሻ ላይ እስራኤሎች calculate ሲያደርጉ ብንወጣ ነው የሚሻለው ብለው ወጡ ማለት ነው። So technically ሄዝቦላ እስራኤል እንድትወጣ ግፊት ማሳደር ችሏል።
እና ማሳካትም ችሏል።
ማሳከም አዎ፣ ያ ነው እኮ ትልቁ። አሁን ናስራላ ያን ጊዜ የ whole የመካከለኛው ምስራቅ ጀግና ነው የሆኑት እና በወቅቱም መከለስ ያስፈልጋል። እስራኤልን መውጣት ተከትሎ ድንበር ድረስ መጥተው ናስራላ በሺዎች ተከበው ማለት ነው።
ደስታቸውን ገልጸዋል።
I mean hero ተከበው ያን ጊዜ ነው ምን ብለው ንግግር አደረጉ። እስራኤል ከሸረሪት ድር የባሰ ደካማ ናት አሉ። እንደዛ አሉ። ከሸረሪት ድር የባሰ ደካማ ናት እና እንደዚህ ማድረግ ከቻል የመካከለኛው ምስራቅን ሀያል ጦር ልናሸንፈውም እንችላለን እንደ army ገጥመን የሚል ነገር ወታደራዊ እንትናቸው መነሻ አደረጉ ማለት ነው። አየህ፣ ከዛ በኋላ እስራኤል ከሊባኖስ ከወጣች በኋላ አሁን ምን ቀጠለ ማለት ነው? ያው ከኢራን ጋር ግንኙነት አላቸው። ኢራን ነው መንፈሳዊ፣ መጀመሪያ ኢራቅ ነበሩ። ኢራቅ በነገራችን ላይ ኢራቅ ካርባላና አንድ ቦታ ጥራልኝ። ኢራቅ ካርባላና ሁለት አሉ። ሁለት በጣም በጣም በትልቅ ቦታ ያላቸው ናቸው በእስልምና እነዚህ ሁለት ከተሞች። እዛ ነበር የሚማሩ። ሳዳም ሁሴን ወደ ስልጣን ሲመጣ አባረራቸው። ሲያባረራቸው ኢራን ራሳቸው የኢራን መሪ አያቶላ ሩሆላ ኾሜኒ በኋላ ላይ የዚህ የእስላማዊ አብዮት መስራች የሆኑትን፣ እሳቸውም ኢራቅ ነበረ እኮ በሻው ዘመነ መንግስት እዛ ነበሩ ተጠልለው የሚኖሩት። እሳቸውንም አባሯቸው። እሳቸው ፓሪስ ነው የነበሩት። መጨረሻ ላይ አብዮቱን ሊያቀጣጥሉ እኮ ከፓሪስ ቴሄራን ነው የገቡት።
ቴሄራን ገብቶ
አዎ፣ እና እዛ ከዛ በኋላ ወደ ኢራን ሆኑ ማለት ነው። ስለዚህ አሁን እኚህ ሰው በዚህ መንገድ መጡና የሄዝቦላ ስትራቴጂ ከዛ በኋላ ምን ሆነ? ተልእኮ ምን ሆነ? እስራኤልን ከመካከለኛው ምስራቅ ማጥፋት የሚል ፖሊሲ ያዘ ማለት ነው። መጀመሪያ ላይ የነበረው ትግል ያው ሊባኖሳዊ ነው ሄዝቦላ። ስለዚህ
ሊባኖስ ውስጥ እኮ ያለው መቀመጫ ሁሉ አላቸው አይደል? መንግስት ናቸው
አላቸው። ሊባኖስ ሀገራቸው ነው። እስራኤልን የውጭ ወራሪነት ከሊባኖስ ማስወጣት በዚህ ተሳክቶለታል። Already መስዋዕትነት ከፍሎ ቢያንስ እስራኤልን በመዋጋት ደረጃ በቁጥር አንድ የሚጠቀስ ኃይል መሆን ችለዋል። እስራኤል ከወጣችና በተባበሩት መንግስታት ድርጅት ስምምነት ከተደረገ በኋላ ሄዝቦላ 30 ኪሎ ሜትር ከድንበሩ ርቆ ሊታኒ የምትባል ወንዝ ባሻገር መቀመጥ ነበረበት። አልተቀመጠም። እስራኤል ትከሻ ላይ ነው የቀረው። ሰሜን ነው ያለው። በማናቸውም ሰዓት የ2006 ላይ እኮ ወታደር ጠልፎ ነው የእስራኤል ወታደሮች አዎ፣ ያደረጉና ጦርነት ተነሳ።
ያ ጦርነት የተነሳ።
በዚህ የተነሳ 34 ቀናት ውጊያ ተደርጓል። Technically እስራኤል እየተዋጋች የነበረው ማንን ነው? ሊባኖስን አልነበር፣ እስራኤልና ሄዝቦላ። ያኔ የነበረው ሄዝቦላ ምን ብዬ ልንገር፣ ሮኬት በዋነኛነት ይሄ ካቱሻ ነው የነበራቸው ያኔ፣ ሞርተር፣ ጸረ ታንክ እንደዚህ የሚል በጣም በዚህ መንገድ ያለው እግረኛ ተዋጊዎች ያሉት ነው።
የተደራጀ ነበር።
የተደራጀ ነበረ። አሁን ሄዝቦላ ያለበት ደረጃ precision missile ያጠቃልላል። ገብተዋል። ከ200 ኪሎ ሜትር በላይ የሚመቱ ረጅም ርቀት መቺ ሚሳይሎች ሁሉ ታጥቋል። ሶሪያ ላይ የሐፌዝ ማን ነው ሐፌዝ አባታቸው ናቸው። አሳድ አሁን ያለው
በሽር
አሳድ፣ አዎ፣ አሳድ።
በሽር አልአሳድ።
በሽር አልአሳድ።
ሐፌዝ አልአሳድ፣ በሽር አልአሳድ፣ በሽር አልአሳድ ነው።
በሽር አልአሳድ።
በማንኛውም መንገድ የኔ ከዓለም እንቆቅልሾች አንዱ የበሽር አልአሳድ ስልጣን ላይ መቀጠል እኮ
አሁንም ድረስ
በእንደዚህ ሁኔታ
ገብቷል። ቭላዲሚር ፑቲንና ኢራን ያለው ዙፋን ያሉት እኮ ነው እንጂ እኮ በሀገር ነው እኮ እንትን ያለው። እና በዛ ውስጥ ከኢራን ጋር በመሆን ትልቁን ሚና የተጫወተ ሄዝቦላ ነው። Every front በመዋጋት ማለት ነው። አየህ፣ አሁን ውጊያውን ከማን ጋር አደረገው ሄዝቦላ? በሂደት ከእስራኤል ጋር አደረገው ማለት ነው። እና ታጋዮቹ ወይም ወታደሮች የሱ ሲሞቱ ምንድን ነው የሚገልጸው? ወደ ኢየሩሳሌም ሲሄዱ ወደቁ
ነው የሚለው።
Mission ኑ ኢየሩሳሌምን ነፃ ማውጣት ነው። ገባ አባባሌ። ስለዚህ አሁን የያዘው ተልእኮ ፍጹም ከእስራኤል ጋር ወይ የሚባባሉበት ነው። ስለዚህ አሁን በሁለቱ መካከል የሚደረገው ውጊያ ለህልውና ነው። አንዱ ሌላውን ካላጠፋ ህልውናው ማረጋገጥ አይችልም። ያው ነው የተፈጠረው። So በዚህ 30 ዓመታት የሄዝቦላ ታሪክ ውስጥ አሁን የገጠመው አሁን በተመታበት ደረጃ ተመቶ አያውቅም። ይሄን ማን ነው ያለው አትለኝም? ራሳቸው ናስራላ ናቸው ያሉት።
የሄዝቦላ መሪ።
አዎ፣ እንዲህ ተመተን አናውቅም ነው ያሉት። ይሄ በእኛ የደረሰ አይደለም። ይሄ
ግን እኮ አሁን ቅርብ ጊዜ አይደለ የተጀመረው? አሁን ማለት ከሂዝቦላ ጋር ያለው ውጊያ እኮ almost አሁን ሀማስን የማጥፋት ዘመቻው ተደርጎ በጣም ብዙ ነገር ጋዛ ላይ ካለቀ በኋላ ነው ፊቷን ያዞረችው እንደገና ወደ ሂዝቦላ።
ልክ October 7 ሐማስ ያንን ካደረገ በኋላ እስራኤል በነጋታው ጦርነት አወጀች ማለት ነው አይደለም? ስታውጅ ሄዝቦላ ማወጀ። ሄዝቦላ እዛ እንዳይገባ፣ እግረኛ ወታደር እንዳይገባ፣ ጦርነት እንዳታካሄጅ የሚል ነው አሜሪካ ነው። አንዱ ይቅርታ እንግዲህ እስራኤል። ስለዚህ ይሄን እስክታቆሚ ድረስ ሐማስን አግዘዋለሁ አለ። ገብቶሃል? ሐማስ ስላደረገው ነገር እኛም የሰሚ ሰሚ ነው የሰማነው። አላማከረንም ሐማስ ያደረገው። እንዴት ጋዛ ላይ የምታደርጊውን ጦርነት እንዳታካሄጂ ቅንቅን እንጀምራለን በማለት ምንድን ነው የሚባለው ከ October 8 ጀምሮ ደግሞ መተኮስ ጀመረ። ማነው?
ሄዝቦላ።
ሂዝቦላ።
ግን officially እየተገለጸ ግን አልነበረም እኮ።
Officially ነው እንጂ ምን officially ያልተገለጸው?
ከሐማስ ጋር ነበር ብዬ ነው።
ሐማስ ያንን ጥቃት አደረሰ። ሐማስ ጥቃቱን ካደረሰ በኋላ ያው natural ነው፣ ይጠበቃል። እስራኤል ጦርነት ታውጃለች እና ይሄን ጦርነት ጋዛ ላይ እንዳታካሂድ ሄዝቦላ ማን ነው ሐማስንም ለመርዳት መተኮስ ጀመረ። ምጥን ተኩሶች ማድረግ ሲጀምር አሁን ይሄ ብዙ ጊዜ በአማርኛኛ ቁርቋሶ ብለን የምንገልጸው ማለት ነው። እነሱ የሆነ ነገር ሚሳኤል ይወረወራሉ፣ የእስራኤል ጀቶች ይኮረኩማሉ። እንደዚህ እየተባባሉ ቀሩ። በዚህ ቁርቋሶ ባለፉት 11 ወራት ከእስራኤል በኩል 46 ሰዎች ተገድለዋል።
በሄዝቦላ።
በሄዝቦላ ቁርቋሶ።
ቁርቋሶ።
ጫካዎች ነደዋል። የተለያዩ ነገሮች አሉ እና ከዚህ ውስጥ 26ቱ ወታደር ናቸው። የእስራኤል ወታደሮች፣ ተጠባባቂ ወታደሮችና መደበኛ ወታደሮች በተለያዩ በፍንጥርጣሪ በመሳሰሉ፣ 26ቱ ግን ሰላማዊ፣ 20ዎቹ ሰላማዊ ሰዎች ናቸው። በሄዝቦላ በኩል ደግሞ ሄዝቦላ ስማቸውን በዘረዘረው መጠን ደግሞ 500 ከምናምን ናቸው
ወታደር
አዛዦች አሉ እዚህ ውስጥ። አሁን በዚህ በ11 ወሩ የተለየ የሚያደርገው በዚህ እንትን ውስጥ ቁልፍ ቁልፍ የሆኑ የሄዝቦላ ሰዎችን መምታት ጀመረች እስራኤል። እንግዲህ ይሄ ከመረጃ ጋር የተያያዘ ነው። ይሁን እንጂ በዚህ ሁኔታ እየተቆራቆሱ መጥተው ልክ አሁን የሐማሱን ጦርነት ጋብ እያደረጉ ሲመጡ አንድ ያልተጠበቀ ነገር ሆነ እና ማስጠንቀቂያ አላት እስራኤል፣ ማስጠንቀቂያ ትሰጣለች። ከትከሻዬ ውረድ፣ 30 ኪሎ ሜትር ሂድ፣ በዛ በስምምነቱ መሰረት ርቀህ ከዛ ወንዝ ማዶ ተቀመጥልኝ፣ አለበለዛ ግን በጦርነት አድርገዋለሁ በሰላም ባተል የሚል አቋም አላት። እኔ ደግሞ እስከማውቀው ብዙ ጊዜ አይደጋገምም። ሄዝቦላ ጥያቄ አለው። ማንስ ትባል ቀያለች ድንበር እሷ ነው ባይ ነው ሄዝቦላ። እሷ ወደ እስራኤል ነች የገባችው ያቺ መሬት፣ እሷን ወደ ሊባኖስ ካልመለሳችሁ አልወርድም ከዚህ ቦታ
30
የሚል በፊት እንደ case ያቀርብ፣ በኋላ ላይ ግን አትነሳም እሷ ነገር። አሁን መጨረሻ ላይ በዚህ ሁኔታ ሲቆዩ ያው እስራኤልን ማስጠንቀቂያ ትሰጣለች፣ ሄዝቦላ ማስጠንቀቂያ ይሰጣል። ማነው የእስራኤሉ መከላከያ ሚኒስትር ጋላንት ያሉት ምንድን ነው? ይሄ ሄዝቦላ በምን እንደምንመታው idea የለውም፣ በፍጹም ሊያስብ አይችልም። የምንመታህ ይላሉ እሳቸው። እና ቤት ደግሞ ማነው ደግሞ ሊባኖስን ደግሞ የድንጋይ ክምር ነው የምናደርጋት፣ ወደ ድንጋይ ዘመን ነው የምንከለሳት ይላሉ እሳቸው። በዚህ በኩል ደግሞ ሄዝቦላ ምን ይላል? ወንድ ናችሁ እስቲ ቤሩት ንኩ
ይላሉ።
ገብተዋል። ቤሩት እንግዲህ ሊባኖስ ናት። ሊባኖስ ማለት አሁን ለሊባኖስም ጋር አለበት ሄዝቦላ። ሊባኖስን የነካችሁ ቀን አንድ እኔ ነኝ የሚል የእስራኤል ከተማ የሚሳኤል ዝናብ ነው የማወርድበት። ይሄ ማስጠንቀቂያ ነው። በሁለቱ መካከል ይሄ ነገር ነበረ። ሲቆራቁሱ ሲቆራቆሱ ቆዩ። አንድ operative ለምሳሌ አንድ የሄዝቦላ ወታደር ወይም ብቻ መድፈኛ ወይ ሮኬት ተኳሽ ከገደለች ሂሳብ አለ። ብዙ ጊዜ ከ40 እስከ 150 ይተኩሳል። ማነው እስከ 40 እንደዚህ ይተኩሳል። አጸፌታ ይመታሉ። አንዳንድ ህንፃዎች ይመታሉ። አንዳንድ ጊዜ ወታደራዊ የሆነ ነገር ያገኛሉ፣ ይመታሉ። Commander ተመታብኝ ያለ ጊዜ 150 ደርሰዋል። ገብቶሃል?
ቁጥሩ ይጨምራል።
አሁን ሰዎች ማሰብ ያለባቸው ይሄ ሮኬት ሲመጣ ከዛ ውስጥ በ Iron Dome የምድር የዳዊት ፉሪሳ የሚሉት የተለያየ በእነዚህ ማክሸፊያ ትመታለች።
ማክሸፊያ አለ።
ሁሉንም ግን አይደለም። ይገርማል። Calculate እያደረገ ነው እንትኑ። አሁን አውላላ ሜዳ ላይ የሚወድቁን አይነኩትም፣ ጥይት ላለማባከን አውላላ ሜዳ ላይ ይወድቃል ማለት ነው። አንዳንዴ ግን ሳት ብሎ ያፈርሳል ወይ መንገድ ላይ ሰው ያቆስላል። እንደዚህ ያደረጉ እየተከላከሉ ይሄዳሉ ማለት ነው። ነገሮች እየተለወጡ ምንድን ነው አሁን ከዛ እያባራ ጋዛ ያለው ሁኔታ እንትን እያለች ትኩረቱ ወደ ማመጣ
ወደ ሄዝቦላ
ወደዚህ ሲመጣ ሄዝቦላ ላይ ከተዘመተ ኢራን ዝም ብላ አታይም።
ኢራንም ወደ ጦርነቱ ትገባለች።
ሄዝቦላን ካላዳነች ኢራን አቅሟ በገዛ ድንበሯ ውስጥ የተቀነበበ ነው የሚሆነው። ገብቷል። ጠቅላላውን በመካከለኛው ምስራቅ ውስጥ የፋርሶች መነሳት ካስማ የታሰረበት ካስማ ካለ ሄዝቦላ ከእስራኤል አልፎ ብዙዎች ነገርኩ እኮ እንትን ውስጥ ተዋግቷል እኮ ሶሪያ ውስጥ እኮ።
ሄዝቦላ።
ታዲያስ ሄዝቦላ አሳዶች በጣም ቁጥር ያላቸው የሶሪያ ናቸው።
ማትረብ
ግን 90% ሱኒ ነው። እንደ 3% እንደዚህ ናቸው እኮ percent ኣቸው። እና አሳድ አለች እቺ የአሜሪካ የራሽያ አየር ኃይል ጦር ሰፈር በዋነኛነት ያለባት ከተማ ነች። እነሱ ያ እኮ ከተማዋ ስትነድ፣ ሶሪያ እንደዛ ስትነድ፣ እነሱ የባህር ዳርቻ ላይ እንደ ማንኛውም ቱርካዊ ወይም ጥራልኛል ጣሊያናዊ ባህር ዳርቻ ላይ ይዝናናሉ።
እንደዛ
እኛን አይመለከትም።
They're protected ገብተዋል። ስለዚህ majority ው ደግሞ እዛ ሱኒ ነው በብዛትም ህዝቡ እና የራሱ ከ army ውስጥ ሁሉ ወጥተው ብዙ ውጊያ አድርገዋል። ሲያደርጉ ሀማ ማን ነው የፑቲን ጀትና የናስራላ ወታደሮች ናቸው ሶሪያን የታደጓት። ስለዚህ powerful ኃይል ነው።
አዎ፣ ሰውየውን ከስልጣን ላይ እንዳይወርድ ማድረግ ተቻለ እንጂ ሶሪያ እንደ ሀገር አሁን አለች ለማለት አስቸጋሪ ነው። ያ ሁሉ ነገር
እንዴት ነው እንደ ሀገር አለች፣ እንደ ሀገር አለች።
ያ ሁሉ ውድመትስ?
የፈረሰ ይገነባል።
ሰውስ የተሰው እና የአሳድ ቤተሰቦች ምናምን አሉ።
ህይወት ይቀጥላል። ታሜ፣ ህይወት ይቀጥላል። ግን ምንድን ነው የቀጠለው? አሳር ነው። አሁንም ይህንን መረዳት ያለብን። ስለዚህ ሄዝቦላ ማለት ናስራላ ማለት ይሄ ናቸው ማለት ነው። ገብቶሃል? ራሱ በሄዝቦላ አወቃቀር ውስጥ የተዋጊዎቻቸው ወደ 100,000 ይሆናሉ ይባላል። 50,000 active፣ 50,000 ተጠባባቂ ይባላል። ምንድን ነው motivation ኣቸው? Motivation ምንድን ነው? ጠመንጃ ነካሽ የሚያደርጋቸው፣ ህይወታቸውን እንደ ኮት አውልቀው እንዲሰጡ የሚያደርጋቸው ለማን ነው? ለናስራላህ የመንፈሳዊ ባህሪ ናቸው። ናስራላህ ለእሳቸው ያለው ታማኝነት ነው። ገብቶሃል? መሪ ሚና አለው።
መሪውም ብሎ ነው የሚዋጋው።
Inspired ይሆናሉ። አየህ፣ ስለዚህ ነው ሁሌ ላያዋጣ ይችላል። ግን በዚህ ደረጃ ያለ እንደ ናስራላ ያለ ሰው ማጣት ታች ላለው እንትን ወይ ወደ በቃ ከቁጥጥር ውጭ የሆነ ንዴት ወደ ቁጣ የገባ ኃይል ሊያደርገው ይችላል፣ ወይም ቅስሙን ይሰብረዋል ሄዝቦላ። ስለዚህ አሁን ሄዝቦላ really የህልውና አደጋ ውስጥ በታሪኩ በ40 ዓመት ውስጥ ታሪክ ውስጥ ከተመሰረተ 40 ዓመት ነው እዚህ ውስጥ ገባ የሚባለው ያቺ beeper የምትባል ጥቃት ከጀመረች ጀምሮ ነው። እቺ beeper የምትባለው ወይም pager።
Pager ዋ እቺ መልእክት መለዋወጫ።
አዎ፣ እኔ አሁን ናስራላ ያሉትን ነው የምነግርህ። ያንተ፣ የልጆችህ፣ የሚስትህ፣ የቤተሰብ ጠላት ይሄ ስልክ ብለህ ያዝከው ይሄ ምንድን ነው? ሞባይል ስልክ ነው። በሱ ነው የምትመታ ይቺ ጽዮናዊት፣ በሱ ነው ድካን የምታገኘው፣ ድምፅህን የምትሰልለው ጣሱም ብለው አንድ የሄዝቦላ አባል ሞባይል የለውም አሁን።
አሁን።
በህግ ተከልክሏል። ሞባይል ምን ነው ሄዝቦላ ውስጥ።
የሚይዝ የለም።
ስለዚህ አሁን ይቺ pager ምንድን ነው የምታደርግልኝ? አለምነህ ዛሬ አልመጣም እኔ። ስለዚህ ከማን ነው ወንድሜ ከዘካርያስ ጋር ነው የምትገቡት እና ቀደም በል እንደ ከወትሮ የምትል መልእክት ታስተላልፍልኛል አይደለም?
ከዘካርያስ ጋር።
እኔ ደግሞ እችን መልእክት ያል beep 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 ስላለች መልእክት ነው የማየው። ቴክኖሎጂ ኋላ ቀር ነው። ከዛ ደግሞ እኔም ደግሞ አይ ታሜ ዛሬ ቤተክርስቲያን እሄዳለሁ አልችልም ብዬ ይችን መልእክት አስተላልፍልሃለሁ። በእኔና በአንተ መካከል ያለው communication ይሄ ብቻ ነው። መልእክት መቀበያ ናት። ብዙ ጊዜ በሆስፒታሎች ዶክተሮች ቀዶ ጥገና እንደዚህ ይጠቀሙባታል። ስለዚህ አሁን ለምንድን ነው ይሄን ያደረጉት? ወደዚህ መጡ ማለት ነው፣ ከእስራኤል ስለላ ለመዳን።
ለመዳን በስልክ communication ኣቸው ስለሚጠላ።
አዎ፣ ይህንንም ለማድረግ ባላቸው እንትን ከወራት በፊት በስፋት ገዙ። ይህንን
ከየት ገዙ ነው?
እኔ ምን አውቃለሁ?
ጣሊያን ተገጣጥሞ መምጣቱ ይሄ የዛ ፋብሪካ ባለቤትም ዩክሬናዊ ስለመሆኗ ይነገራል።
አሁን ሊባኖሶች ናቸው የሚናገሩት። የሊባኖስ security ዎች የሚናገሩት እኛ ይህንን እያየን ያለፈው እንዴት አድርገን ልናውቅ እንችላለን? ባትሪውን ይሄ እንዴት ነው ጠጁን ምንድን ነው ማነሽ ድሮ እናቶቻችን ማነሽ ጠላውን አልሹ ይላሉ፣ ወይም ማር አልሹ ነው ይባላል።
አልሹ።
እና እንትኑን ባትሪውን ፈንጂ አልሰውታል። ዩ ካንት ዲቴክት።
እንዳለ።
አዎ፣ አድርገውታል። እና እዛ ውስጥ ደግሞ ትእዛዝ የሚቀበል መተኮሻ የምትለው trigger ያደርግ አስገብተውለታል።
በሆነ ርቀት ላይ ትእዛዝ ይቀበላል።
ትእዛዝ የሚቀበለውማ ከእስራኤል ነው። አሁን ምንድን ነው? ሁሉም ሰው ይሄን ስልክ ይዟል፣ beeper ይዟል፣ መጠቀሚያው ነው። ስለዚህ አንድ ቀን የዛን ቀን ምን ነበር፣ ሮብ ነው መሰለኝ፣ ለሁሉም አንድ መልእክት መጣ። በተመሳሳይ ሰዓት beep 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 ይላል። አሁን ካለበት ሄደህ ታነሳለህ ማለት ነው።
እና ታያለህ።
አንስተህ ላክልኝ ብለህ ታያለህ በየቦታው። አንዳንዶች ደግሞ ቤት ሄዱት አለ አይደለም፣ በሌሉበት beep ይላል። እንግዲህ ቤተሰብም whatever። ከዛ ያን መልእክት ለማንበብ እየጣጣርክ እንዳለ ይፈነዳል። አየህ፣ ሲፈነዳ ብዙዎቹ የአይን ብርሃናቸውን ያጡት፣ ሆዳቸው አካባቢ የያዙት በዘር ፍሬ ብዙ አይነት ችግር ነው የደረሰባቸው። እና በትንሽ ቆጠራ ወደ 1500 የሄዝቦላ አባላት በተዋረድ ያሉ ናቸው የተወገዱት። የሞቱት 37 ናቸው በድምሩ። በበነጋታው ደግሞ walkie-talkie walkie-talkie ላይ እንግዲህ ሁለት እኔ እናንተ በሬዲዮ ነው ሁለት ሰው የሚገናኝበት እዚህም ላይ ተደርጓል።
እንደገና ደግሞ
So basically የታየው ምንድን ነው? የድርጅቱ የሄዝቦላ የመረጃ ልውውጥ ቋቱ
ተቆርጧል፣
በቁጥጥር ስር ገብቷል። አሁን የዚህ ማስረጃ ምንድን ነው? መደበቅ ሄዝቦላ ሰዎችን መደበቅ አልቻለም። እዚህ ዳሄ የተባለች ቦታ ላይ ስንት ሰው ነው የተገደለው? ዋናው የመጀመሪያው ምት እንግዲህ አሁን ችግር እንዳለ የምታውቀው ፉአድ ሽኩር የሄዝቦላ ኤታማዦር ሹም፣ የናስራላ ቀኝ እጅ፣ የወታደራዊ ነው እሱ ማለት እሳቸው የፖለቲካ የሃይማኖት የዚህ ሽፋን ናቸው። እኒህን ሰው በእውነት ከራስ ሞት የተናነሰ አይደለም። ፉአድ ሽኩር ተገደለ። የት? ዳሄ። አሁን ደግሞ እሱን የተካው ሰው አኪል እንደዚህ የሚባለው ከሌሎች ከፍተኛ ጋር ሆኖ ገሊላ በሚባለው የእስራኤል ከተማ ላይ የ October 7 አይነት ጥቃት ለማድረስ ፕላን ዘርግተው እያጠኑ ነው ያሉት። Underground ነው። ከአንድ ትልቅ ህንፃ ስር ነው የሚያደርጉት። እዛ ውስጥ እያሉ ነው የተገደሉት። አየህ፣ አሁን የተባበሩት መንግስታት ንግግር ላይ ቤንያሚን ኔታንያሁን ሰምተህ እንደሆነ ዋና አዛዦችን የተኩ አዛዦችን የእነሱን ደግሞ ተጠባባቂ ተተኪዎችን እየገደልን ነው ያሉት። So ምንድን ነው what's going on፣ ምንድን የሆነው ነገር ስትል ሄዝቦላ የመረጃ እንትኑ አጠቃላይ system ኡ በቃ ምንም ሊጠብቀው የሚችለው ሚስጥር አልነበረም። በቃ ምንም ሊቆጣጠረው
ምናልባትም እኮ እንደዛ ከሆነ የናስራላ መገደል እኮ ከዚሁ ጋር የተያያዘ ያሉበትን ቦታ ከማወቅ ጋር የሚያያዘው።
በወቅቱ ያነሳሁት ጥያቄ እኮ በእኛ ፕሮግራም ላይ አሁን እንደማየው በየቀኑ የሚመቱት high value የሄዝቦላ የኃይል ኃላፊ የስርጭቱ የጦር ግንባር አተኳኮስ እንደዚህ የሆኑት ናቸው የሚመቱት። እንዴ ሰው የሆነ ነገር አለ ማለት ነው። ይሄ ከሆነ ናስራላንስ ምን ይጠብቃቸዋል በዚህ መንገድ? እሳቸውንም በዚህ ጉዳይ ላይ ተጋብተው የሚገኙ ከሆነ እስካሁንስ እስራኤል እርምጃ ልትወስድባቸው ያልቻለችው ምን ሊሆን ይችላል የሚል ጥያቄ ልታነሳ ያደርጋል። Then ትናንትና underground ነው፣ እዚሁ ድሃ የሚባል ቦታ ላይ አምስት ህንፃዎች ነው የወደሙት በአንድ ተያይዘው ማለት ነው። እና 200 ፓውንድ ማለት ከ1000 ኪሎ ግራም በላይ የሆነ ቦምብ ነው የሚጣለው። እና ይሄ bunker buster የምትለው የለውም። አንዳንዴ መሬት በስቶ ነው የሚፈነዳው ምንም ነገር እንዳይቀር ማለት ነው። ያ እንትን እንዳይል አሁን ያ ሊደረግ የቻለው you know what happened፣ በአጋጣሚ ናስራላ እዛ የሄዝቦላ headquarter ውስጥ በሆነ መንገድ መጡ ማለት ነው። ይሄ real time ስለ እንትን የምትለው ነገር የለም። አሁን ለምሳሌ እንደዚህ እንደዚህ ነው I don't know፣ ወይ የቴክኖሎጂ ሊሆን ይችላል ወይ የሰው ሊሆን ይችላል። እንደዚህ እየመጡ ነው፣ እየገቡ ነው፣ አሁን እንደዚህ ገብተዋል የሚል አይነት መረጃ አላቸው። So ይሄን immediately አሁን በዚህ ሰዓት ላይ ነው የምትሄደው ማለት ነው።
እንደውም እኮ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ አሜሪካ ናቸው ያሉት ለተባበሩት መንግስታት ድርጅት ስብሰባ። ከንግግር ከወጡ በኋላ ይሄን ትእዛዝ አስተላልፈዋል የሚልም ነገር አለ። ከዛ ሆነው ትእዛዙ
ሆቴላቸው እያሉ ነው እዛ የጦር አዛዦች እንግዲህ ምን ነው ገብቷል።
ነስራላ
ጌታዬ አሁን ነው ማድረግ አለብን የሚል ነገር መጥቶ ከሆነ አሉት ብለዋል ማለት ነው። ስለዚህ በዛ ሰዓት የተደረገ ነው እና ለሄዝቦላ ናስራላን ማጣት ለሚለው ጥያቄ እውነቱን ለመናገር እኔ እንትን አላውቅም፣ ግን ናስራላ የሄዝቦላ መንፈስ ናቸው፣ ራስ ናቸው፣ መልክ ናቸው፣ ስም ናቸው እና ሄዝቦላን በጣም ይጎዳዋል።